ሰላም፣ እንዴት ናችሁ? ዛሬ በናቲቴክ ይዘንላችሁ የመጣነው ስለ አስገራሚው እስከ ዛሬ በግዝፈቱ ስለሚታወቀው ጀምስ ዌብ ቴሌስኮፕ ነው። ጀምስ ዌብ ቴሌስኮፕ ምንድን ነው? ብዙዎቻችሁ ምንድን ነው እያላችሁ ይሆናል። እንደ አውሮፓውያን አቆጣጠር December 21 ቀን 2021 ዓ.ም የብዙ astronomer ኦችን የህዋ ጥያቄ ይመልሳል ተብሎ ታስቦ ወደ space የተላከ ቴሌስኮፕ ነው። ከግዝፈቱ ባለፈ በተለየ መልኩ ነገሮችን አቅርቦ በማየት እንዲሁም በተለየ ሁኔታ ከረጅም ዓመታት በፊት እነዛን ነገሮች እንዴት እንደተፈጠሩ የሚያብራራልን ነው። ታዲያ እንደ ሌሎቹ ቴሌስኮፖች ምድር ላይ ሆኖ ለምን አንጠቀመውም? ለምሳሌ አንተ ወይም አንቺ በጣም ፀሐያማና ሞቃት በሆነበት ሰዓት ነገሮችን ከሩቅ ለማየት ብንሞክር በአየሩ ምክንያት ፈዛዛ እንዲሁም ነገሮችን ለመለየት አስቸጋሪ ይሆናል አይደል? ስለዚህ ለምድር ይህ ሀሳብ ተመሳሳይ ነው። ከ space ለሚመጣው ብርሃን ምክንያት ነገሮችን ግልጽ አድርጎ ለማየት አስቸጋሪ ስለሚያደርግብን ይህን ቴሌስኮፕ ወደ ህዋ ለመላክ ተችሏል። የተለየ የሚያደርገው ነገር ምንድን ነው? ይህ ቴሌስኮፕ infrared light የተባለ በተለየ መልኩ ያያል። ይህም ማለቱ ለምን ይጠቅማል ካላችሁ ደግሞ አንድ ምሳሌ ልስጣችሁ። አየሩ በጉም የተሸፈነ ነው እንበል። ጓደኛችሁ ካጠገባችሁ ቢጠፋ በቀላሉ ልታገኙት አትችሉም። ስለዚህ ሌላ ጉሙን አልፎ የሚያሳይ መሳሪያ ያስፈልገናል። ይህ ሀሳብ ከቴሌስኮፕ ጋር ተመሳሳይ ነው። በ space ላይ ያሉ የተለያዩ በጉም ምክንያት ተሸፍነው ልናያቸው የሚያቅቱን አሉ። ግን የ infrared light ማየት አቅሙን ተጠቅመን መለየት እንችላለን። ምን ምን ነገሮችን discover ያደርጋል ተብሎ ይጠበቃል? የመጀመሪያው ጋላክሲና star እንዴት ተፈጠሩ? ሌሎች ፕላኔቶች እንደ መሬት ናቸው ወይ? ከምንድንስ ነው የተሰሩት? የሚሉትን ጥያቄዎች መልስ ይሰጣል ተብሎ ይታሰባል። ይህ ቴሌስኮፕ space ላይ ከሚገኙ የተለያዩ ነገሮች እንዴት ተጽዕኖ አይደረግበትም? የራሱ የሆነ በተለየ ሁኔታ sunshield በመባል የሚታወቅ ራሱን ከከፍተኛ ፀሐይ ጨረር የሚጠብቅበት ክፍል አለው። ስራውን ለመስራት በጣም ከሚያግዙት ነገሮች አንዱ ይህ መሳሪያ ለሙቀት እጅግ sensitive ስለሆነ የሚሰራውን ስራ ስለሚያስተጓጉል ይህንን ፀሐይ መከላከያ መሳሪያ ጥሩ ቴክኖሎጂ እንዲሁም ጠንከር ያሉ መሳሪያዎችን በመጠቀም ሊሰሩለት ችለዋል። በምን አይነት መንገድ ነው information የሚያስተላልፈው? ከምድር ጋር ካሉ ባለሙያዎች ጋር ስራውን እየሰራ መልእክት የሚያስተላልፈው በኮድ ሲሆን ይህም መሳሪያ ሙሉ በሙሉ ከላይ እስከ ምድር በ1.5 ሚሊዮን መስመር ኮዶች system ውስጥ የሚሰራ ነው። እንዲሁም ወደ ምድር መልእክት ለማስተላለፍ የ radio wave ን ይጠቀማል። እናም መልእክት ሲኖረው ወደ ድምፅ ይህን radio wave በመቀየር መልእክት ያስተላልፋል። ግን ይህ መሳሪያ space ላይ ያሉ ምስሎችን ሲያነሳ ብዙም ጥራት የለውም። ይህ ምስል ወደ ምድር ከተላከ በኋላ ሳይንቲስቶቹ የተለያየ ኮምፒውተር ፕሮግራሞችን ለማጣራት ይጠቀማሉ። ምን ያህል ወጪ ወጥቶበታል? ወደ 10 ቢሊዮን ዶላር ፈጅቷል። አስባችሁታል? ለኢትዮጵያ ቢሰጣት የስንት ጊዜ በጀቷን እንደሚሸፍን አስገራሚ ነው። የወጣበትን ያህል ግን አገልግሎት እየሰጠ ነው ወይ? እሱም ሌላ ጥያቄ ነው። እስከ ዛሬ ምን ነገሮችን discover አድርጓል? አንደኛ፣ ሌሎች ፕላኔቶች ላይ ውሃ እንዳለ ታውቋል። ሁለተኛ፣ old galaxies የሚባሉት ከብዙ ዓመት በፊት የተፈጠሩ የድሮ ጋላክሲ ታይቷል። ሶስተኛ፣ sulfur በ space ላይ ተገኝቷል። አራተኛ፣ የተለያዩ ህዋ ላይ ያሉ cloud ን ማየት ተችሏል። ዛሬ በዚህ ቪዲዮ ስለ ጀምስ ዌብ ቴሌስኮፕ እንዲህ ካልኳችሁ በቀጣይ ቪዲዮ በሌላ ሀሳብ ደግሞ እንገናኛለን። Subscribe እና like ማድረግ እንዳይረሳ። በተረፈ ጥያቄ ወይም አስተያየት ካላችሁ ታች ባለው comment section ያስቀምጡልን።